የምንመኛትን ኢትዮጵያ እውን ሆና ለመመልከት፣ ይበልጡን ደግሞ ዛሬ የገጠሟትን ውስብስብ ፈተናዎች ለማሻገር የሁሉም ድጋፍ አስፈላጊ ነው በሚል መርህ የተካሄደ ነው የጠቅላይ ሚኒስትር ጽሕፈት ቤት ያዘጋጀውና ከሲቪክ ማህበራት መሪዎችና ተወካዮች ጋር የተደረገው ምክክር። ባለፈው አንድ ዓመት በመንግስት የማሻሻያ እርምጃዎች ትኩረት ያገኙት የፍትህ፣ የጸጥታና የዲሞክራሲ ተቋማት ውስጥ ምን ሲሰራ ቆየ በሚለውም ላይ በውይይቱ ማብራሪያ ተሰጥቷል። ማክሮ ኢኮኖሚ ላይም እንዲሁ የተወሰዱ የማሻሻያ እርምጃዎች አስፈላጊነት፣ አተገባበርና ውጤታቸውም በምክክሩ ላይ ገለጻ የተደረገባቸው ርዕሶች ናቸው። የሲቪክ ማህበራት በሚለው ስያሜ በርከት ያሉ መንግስታዊ ያልሆኑ ተቋማት፣ የበጎ አድራጎት ድርጅቶችና የሙያ ማህበራትም ተካተዋልና የውይይቱ ተሳታፊዎችም ማክሮ ኢኮኖሚን የተመለከቱ ጥያቄዎችንና ምክረ ሀሳቦችን አንስተው ውይይት ተካሂዷል።
ከፍተኛ የሆነ የገበያ ትስስር እንዲኖር የማድረጉ ሁኔታ በጣም ጥሩ ነው። ነገር ግን ከዛ በፊት መቅደም አለበት ብዬ የማስበው እንደ ኢትዮጵያ አምራቾች አይደለንም የሚለውን በደንብ መንግስት ቢይዝ በጣም የተሻለ ነው። የምናመርተው ምርት ራሱ የኢትዮጵያን ሕዝብ ቀልቦ የሚተርፍ ነገር አይደለም።
የቅድም ኤክስፖርትን በተመለከተ፣ የውጭ ንግድን በተመለከተ ዋናው ትልቁ ችግር የአቅርቦት ችግር ነው፣ የ supply side ችግር ነው ተብሎ የተነሳውን ሙሉ በሙሉ እንስማማበታለን። ስለዚህ ለዚህም ነው አሁን ትልቁ ትኩረታችን የተወሰነ ዘርፎች ላይ ትኩረት ባደረገ መልኩ ምርትና ምርታማነት በማሳደግ ረገድ ሰፊ ስራ ለመስራት የሪፎርም ስራዎችን የጀመርነው።
የ revenue ምንጮችን እና እስካሁን ግብር መክፈል እያለባቸው የማይከፍለውን አካል አብዝቶ ከብዙሃኑ ብዙ ግብር መሰብሰብ ላይ ብናተኩር ይሻላል ወይንስ አንድ ጊዜ የያዝነውን የመንግስት ሰራተኛውን ወይም ተቀጣሪውን income tax ኡን እያበዛን እንደገና ሌሎች እንደዚህ ያሉ ተደራራቢ ታክሶችን እያመጣን፣ አሁን አንዳንድ ቦታ ብታዩት በእኛ sector nearly 55% of ገቢያችን መልሰን ለመንግስት ነው የምንሰጠው።
አንደኛው መሰረታዊ የታክስ ሪፎርም ዓላማ የታክስ መሰረቱን ማስፋት ነው።
ይሄ የቴክኖሎጂ ሁኔታ ከቴሌ ጋም ተያይዞ ሊሆን ይችላል። ሌሎች የጎረቤት ሀገሮች እንኳን ከደረሱበት ደረጃ እንድንደርስ፣ ተሳታፊ እንድንሆን ቴክኖሎጂ በከፍተኛ ደረጃ ሊያግዘን ይችላልና ስር ነቀል ለውጥ መምጣት ይገባዋል።
ቴሌኮም ሴክተርን በተመለከተ የምናደርገው የሪፎርም ስራ አንደኛው የዲጂታል ቴክኖሎጂ፣ technology enabled የሆነ ኢኮኖሚ ለመገንባት ካለን ሀሳብም ተነስተን ነው። ይህም በተመለከተ ጉዳዩ የሚመለከተው መስሪያ ቤት የ Ministry of Innovation እና Technology MInT የሚባለው በአሁኑ ሰዓት የዲጂታል ቴክኖሎጂ ስትራቴጂ draft እየሰሩ ነው።
በሀገራዊ የለውጥ ሂደት ከፍተኛ የማሻሻያ እርምጃ የተወሰደ ቢሆንም፣ ይህ ማሻሻያ በተለይ የሲቪክ ማህበራት ከዜጎች ጋር በቅርበት እንደመገናኘታቸው እስከምን ድረስ ተተግብረዋል የሚል ጥያቄም ተነስቶ ምላሽ ተሰጥቶበታል።
በፊት ለፊታችን ምርጫ አለ። የምርጫን ስራ ለምሳሌ እንደኛ በትምህርት ስራ ላይ ነው የምንሰራው። የእኛ ኔትወርክ voter education፣ civic education ለማስተማር ብንወርድ እዛ ወረዳ ላይ ያሉ የመንግስት አካላት ወይንም ሌላ የፖለቲካ ድርጅቶች ይቀበሉናል ወይ? ይሄ ነገር ወደ ታች ወርዷል ወይ? ምን ያህል safe ነው ይሄንን ነገር ለማስተማር?
መንግስት በመላው ሀገሪቱ ሰላምና መረጋጋት፣ ደህንነትን፣ ህግን ለማስከበር በተጠናከረ መልኩ እንቅስቃሴ ለማድረግ እየሞከረ እነዚህን ችግሮችም ለመቅረፍ እየተንቀሳቀሰ መሆኑ እንደተጠበቀ ሆኖ ግን እዚህ ጋር ያነሳችሁትን concern በተመለከተ ከእናንተም የሚጠበቅ ነገር አለ የሚለውን አጽንኦት ለመስጠት እፈልጋለሁ። የሲቪል ማህበረሰብ የራሱ የሆነ constituency ያለው፣ በማህበረሰብ ውስጥ ብዙ ተከታይ፣ ደጋፊ፣ አባል ያለው ተጽዕኖ ፈጣሪ የሆነ ዘርፍ ነው ተብሎ ነው የሚታመነው እና መንግስት ራሱ ሰላምን ለማምጣት፣ በየቦታው ግጭቶችን ለመፍታት፣ ነገሮችን ለማርገብ ሲቪል ማህበረሰቡ በየወረዳው በየቀበሌው የራሱን የሆነ አስተዋጽኦ ጥረት ያደርጋል ብሎ ይጠብቃል።
ከአጠቃላይ ሀገራዊ ጉዳዮችን ባሻገር በቀጥታ ከሲቪክ ማህበራቱ የስራ እንቅስቃሴ ጋር የተገናኙ ሀሳቦችም እንዲሁ የውይይቱ አካል ነበሩ።
ከሴክተር መስሪያ ቤቱ ጋር በደንብ የተቀናጀ አብሮ መስራት የሚያስችል መድረኮችን መኖር አለባቸው። እዛ ጋም ሴክተር መስሪያ ቤቱ facilitate ማድረግ የሚችልበት ሁኔታ መፈጠር አለበት።
ጠቅላይ ሚኒስትር ቢሮ እንደዚህ አይነት ውይይት ከሲቪል ማህበረሰብ ድርጅቶች ጋር ሲከናወን የእኛ expectation ሌሎች የዘርፍ መስሪያ ቤቶችም በተመሳሳይ መልኩ እንደ ጉዳዩ በዛ ጉዳይ ላይ ከሚሰሩ የሲቪል ማህበረሰብ ድርጅቶች ጋር ተመሳሳይ ውይይትና ተመሳሳይ ቅንጅትና አብሮ የመስራት ስራ ይጀምራሉ ብለን እንጠብቃለን ማለት ነው።
እኛን ከህጉ በላይ የጎዳን ሚዲያዎቹ የገነቡት በህብረተሰቡ እና በተለያዩ የመንግስት መዋቅሮች ሚዲያዎች የገነቡት መጥፎ ገጽታ ነው ስራችንን ሲጎዳ እኛንም ሲጎዳ። ከህጉ በላይ የጎዳን ሚዲያዎቹ የገነቡት በህብረተሰቡ እና በተለያዩ የመንግስት መዋቅሮች ሚዲያዎች የገነቡት መጥፎ ገጽታ ነው ስራችንን ሲጎዳ እኛንም ሲጎዳን የነበረው።
ሲቪል ማህበረሰቡ ለሀገር ግንባታ፣ ለሀገር እድገትና ለውጥ ወሳኝ ሚና ያለው ዘርፍ እንደሆነ እምነቱን፣ አቋሙን በተለያየ መንገድ ገልጿል። ይህ ያለውን ገጽታ ለመለወጥ የራሱን አስተዋጽኦ ያደርጋል ብለን እናምናለን። ከዛ ባለፈ ግን ያንን ገጽታ ለመለወጥ ዘርፉ የሚኖረው እንቅስቃሴ፣ የሚሄድበት አካሄድም የራሱን የሆነ አስተዋጽኦ ይኖረዋል።
በዓለም አቀፍ ደረጃ እውቅናን ያገኙና ለሀገርም ከፍተኛ አስተዋጽኦ ማበርከት የሚችሉ በርካታ ባለሙያዎች መገኛ የሆኑት የሲቪክ ማህበራት አመራርና አባላቱ ይበልጡን ሀገራችንን እንድንጠቅም መንግስት ይመልከታቸው ያሏቸውን ምክረ ሀሳቦችንም አንስተዋል።
የሀገራችንን ሰላምና ደህንነት እንዲሁም የሕግ የበላይነትን ለማረጋገጥ በተጀመሩት ጥረቶች ውስጥ ንቁ ተሳትፎ ለማድረግ እንድንችል በሚቋቋሙ ወይም ኮሚቴዎች፣ ኮሚሽኖች ውስጥ እንድንሳተፍ ቢደረግ፣ በ civil society ስም ማለት ነው። በድህነት ቅነሳ፣ በዲሞክራሲ ግንባታና የተለያየ ሀገራዊ እቅዶች፣ የልማት ፖሊሲዎችና የመሳሰሉት ሲነደፉ እንድንሳተፍ ሁኔታው ቢመቻች፣ በፌዴራልና በክልል ደረጃ በሚገኙ ፓርላማዎች ውስጥ በቋሚነት የታዛቢነት ቦታ ቢሰጠን።